የዳባት ወረዳ አስተዳደር በሰሜን ጎንደር ዞን ከሚገኙ ስድስት ወረዳዎች መካከል አንዷ ናት። 173,285 ሄክታር መሬት የምትሸፍነው ዳባት ከዞኑ ዋና ከተማ ደባርቅ 25 ኪሎ ሜትር እንዲሁም ከክልላችን ዋና ከተማ ባህር ዳር 255 ኪሎ ሜትር ርቀት ላይ ትገኛለች። ዳባት ወረዳ አንድ መሪ ማዘጋጃ ቤት፣ 30 የገጠር ቀበሌዎችና የዋና ከተማዋን ዳባት አራት ቀበሌዎች ጨምሮ በ35 ቀበሌዎች የተዋቀረች ናት። ዳባት ወረዳ ለተለያዩ ሰብሎች፣ ቋሚ ተክሎችና ለደን ልማት ተስማሚ የሆኑ የደጋ፣ ወይና ደጋና ቆላማ አየር ንብረቶችም አሏት። የዳባት ወረዳ አምስት ሁለተኛ ደረጃና 85 አንደኛ ደረጃ በአጠቃላይ 90 ትምህርት ቤቶች አሏት። ከእነዚህ ትምህርት ቤቶች ውስጥ ደረጃ ያልወጣላቸው ሶስት ትምህርት ቤቶች ሲሆኑ ቀሪዎቹ 87 ትምህርት ቤቶች ደግሞ ደረጃ ወጥቶላቸዋል። ደረጃ ከወጣላቸው ትምህርት ቤቶች መካከል ለመማር ማስተማር ስራው ምቹ ናቸው ተብለው ደረጃ 3 ላይ የተቀመጡት ትምህርት ቤቶች ሁለት ብቻ ናቸው። ቀሪዎቹ 66 ትምህርት ቤቶች ደግሞ ደረጃ 2 እንዲሁም 19 ትምህርት ቤቶች ደረጃ 1 ላይ ይገኛሉ። በአጠቃላይ በወረዳው ከሚገኙ ትምህርት ቤቶች ውስጥ 94% የሚሆኑት ከደረጃ በታች ናቸው።
የትምህርት ቤቶቻችን አብዛኛው ከደረጃው አንጻር ትንሽ ደረጃቸው ወረድ ያለ ነው። በስታንዳርድ ደረጃ ስናይ አብዛኞቻቸው ስታያቸው ገጽታቸው ይሄን ነው የሚመስለው። ከዳስ ያልተናነሰ ነው በወረዳችን ያሉት ትምህርት ቤቶች። በህብረተሰብ ተሳትፎ በመንግስትም ድጋፍ ልዩ ልዩ ትምህርት ቤቶችን ገንብተናል። በዚህ ዓመት በተለይ ወደ 46 የሚሆኑ specially ትምህርት ቤቶች በኮሮና ምክንያት ከተዘጋ በኋላ 46 አዲስ ግንባታዎችን 46 ክፍል አዲስ ግንባታ ገንብተናል። ለምሳሌ ላብነት አንዱ ወቅን ከተማ የገነባ ነው ትምህርት ቤት ነው። ከጤና ሚኒስቴር ጋር በመነጋገር ወደ አራት ትምህርት ቤቶችን አራት ብሎክ ማለት ነው እንድንገነባ እድሉን ሰጥቶናል። በዚህም ደግሞ ምናልባት ይሄ የምትመለከቱት በጫርቢጣ ቀበሌ እንጯራ ትምህርት ቤት ይባላል። በዚህ ዓመት ነው አሁን ሰቆጣ ቃል ኪዳን ፕሮጀክት እንድንገነባና ለተደራጁ ወጣቶች ሰጠን። እነዚህ የተደራጁ ወጣቶች ደግሞ የእነሱንም የስራ እድል ፈጠራ መሰረት በማድረግ እነሱ ገንብተው እዚህ ደረጃ ደርሰውታል። የቀረን እንደምታዩት የቀለም ስራ ብቻ ነው። Already ሁሉም ነገር አልቋል። ሌላው በንከር ቀበሌ አባይ ምንጭ ትምህርት ቤት ላይ እሱም በዚህ መልክ ሁሉ ነገር አልቋል። የቀለም ስራ ነው። አራቱንም 100% ጨርሰናል። ሁለት የሚቀራቸው የቀለም ስራ ነው። ዲቶሊን ቀበሌ ባምባ ትምህርት ቤት ይባላል። ሁለተኛው ደግሞ ታቻረውር ቀበሌ ፋና ትምህርት ቤት የሚባል ነው። እነዚህ በአራቱ ከሰቆጣ ቃል ኪዳን ስምምነት ጋር በተደረገልን ድጋፍ መሰረት እነዚህን ገንብተናል። በዚህ ዓመት እንደ ጽህፈት ቤት ወደ 1500 የሚሆን ቆርቆሮ ለየትምህርት ቤቶች እንደዚህ ከዳስ ወደ class ለመቀየር ለትምህርት ቤቶች አሰራጭተናል። ከዛ በተጨማሪ ደግሞ አሁንም የወንበር ግብአቶችን ለማሟላት ምክር ቤቱ አስተዳደር ምክር ቤቱ ወደ 500 ሺህ ብር ድጋፍ አደረገልን። ያንን 500 ሺህ ብር ወደ 200 ወንበር የሚሆን አሰርተን ለየትምህርት ቤቱ dispatch ሰርተን ያው ለየትምህርት ቤቶቹ አዳርሰናል ማለት ነው። ልዩ ልዩ ድጋፎችን አቅም በፈቀደ በወረዳ ምክር ቤቱ ጋር በመነጋገር በተቻለ መጠን ድጋፍ እናደርጋለን። ግን በቂ ነው ተብሎ አይወሰድም።
በወረዳችን አራት አዳዲስ ትምህርት ቤቶች ከዳስ ወደ class የሚል ዘመቻ ስላለን እነዚህን በማሳደግ እና በማሻሻል ጥሩ ስራ ተሰርቷል። ሁሉም ፕሮጀክቶች 100% ደርሰው አሁን ወደ ተግባር ይገባሉ። ሌላውም በህዝብ ተሳትፎ የምንሰራቸው አሉ። በህዝብ ተሳትፎ ያው አቅማችን በፈቀደው መጠን ህብረተሰቡን በማዋጣት በማደራጀትና ከመንግስት ውስን ሀብት በመመደብ የሰራናቸው ትምህርት ቤቶች አሉ። እነዚህ ትምህርት ቤቶች አሁን ባለንበት ዘመን የሚመጥኑ ሳይሆን ከነበርንበት ኢኮኖሚያዊ ችግር ወደ ተሻለ እንዲያደርሱን አስበን የምንሰራቸው ስራዎች አሉ።
ዳባት ሄደው ነው የሚማሩ የነበረ። ዳባት ሄደው ሲማሩ ልጆች በመኪና አደጋ ከተጎዱ በኋላ ማህበረሰቡ ልጆቻችን ርቀው ሄደው በመማራቸው ይህ አደጋ ደርሷል በሚል ለወረዳ በማቅረብ አንደኛ ደረጃ ትምህርት ቤት የነበረውን ለ high school 10ኛ ክፍል እንዲከፈትለት አድርጎ ይህ የምታየው ከላይ የምታየው በህዝብ ተሳትፎ ከራሱ ኪስ እያዋጣ ድሃዋ እንጨት ሽጣ ከ100 ብር እስከ 200 ብር በማውጣት ያላቸው እስከ 3000 እስከ 4000 ብር በመደጎም የትምህርት ቤት ነው የምታየው። ይህ ሁሉ ተገንብቶ እየተገለገልንበት ነው ያለ ነው።
አቶ ሙልጌታ ገብሩ የሚባል የዚህ አካባቢ ተወላጅ በአጋጣሚ በአዲስ አበባ ነበር ነዋሪነቱ። ከዛ እያለ እዚህ ትምህርት ቤት አስተዋጽኦ ማድረግ አለብኝ ለአካባቢ የሚል ሀሳብ ነበረው። በአጋጣሚ ወንድማችን ከዚህ ዓለም በሞት ተለየኝ ተግባራዊ ሳያደርግ፣ ነገር ግን የተወለዱት ልጆቹና ባለቤቱ ወይዘሮ ፀሐይ ለማ ባለቤቴ ይህን ይል ነበረ፣ ነገር ግን እዚህ ትምህርት ቤት አንድ ነገር ማድረግ አለብኝ በማለት ቀደም ሲል ያቀደውን እቅድ ቦታው ድረስ በመገኘት ህብረተሰቡን በማሰባሰብ ማደረግ የሚገባው ምንድን ነው፣ የቸገረው ትምህርት ቤቱ ምን አለ በሚል ቦታውን ከገመገመች ካየች በኋላ ቤተ መጻሕፍት ነው የሚያስፈልገው። ተማሪዎች ቤተ መጻሕፍት የሚጠቀሙበት በአቧራ የተዋጠ መጽሐፉም አገልግሎት ውጭ በቀላሉ ባይጥ የሚጎዳ ሆና በማየቷ የተሻለ ነገር ላደርግ የሚገባ ቤተ መጻሕፍት ገነባ ነው በሚል ወረዳን በማስፈቀድ ቀበሌውን በማስፈቀድ ከሚመለከተው አካል ጋር በመገናኘት ይህን የመሰለ ህንፃ ቢያንስ ግምቱ 2.5 ሚሊዮን የሚሆን ወጪ በማድረግ እዚህ ሰው በመደብ እሷም ክትትል በማድረግ ይህን የመሰለ ግንባታ ገንብታ ለዚህ ህብረተሰብ ልታቀርብ ችላለች።
ከሰብል ልማት አኳያ በዳባት ወረዳ የሚታረስ 30,621 ሄክታር መሬት አለ። ከዚህም ውስጥ እስካሁን ድረስ 25,500 ሄክታር መሬት የሚሆነው በመደበኛ እርሻ በተለያዩ የአዝርዕት አይነቶች ተሸፍኖ ይገኛል። በወረዳው 12 ቀበሌዎችም የቢራ ገብስ በኩታ ገጠም እየተመረተ ለቢራ ፋብሪካዎች ይቀርባል።
ይህ እንግዲህ አንድ ክላስተር ነው። 68 ተሳታፊ አርሶ አደሮች ነው ያሉት። 63 ወንድ፣ 5 ሴት፣ አራት የክላስተር አስተባባሪዎች አሉት። ከነዚህም ውስጥ አንዷ ሴት ናት። ይህ እንግዲህ በኮንትራት farm ከጎንደር ብቅል ፋብሪካ ጋር በመገናኘት ሺጦ በማምረት በሚል የውል ስምምነት የሚመረት ገብስ ነውና በተለይ ለኛ ቀጠና፣ ለዚህ ለሰሜኑ ቀጠና ጥሩ የአርሶ አደሩን ኢኮኖሚ ይቀይርልናል ብለን የምናስበው ሰብል ይህ ቢራ ገብስ ላይ ነው። ቢራ ገብስ ላይ በትኩረት የሚሰራበት ሰብል ነው። የገበያ ትስስርም በቀጥታ ያለው ሰብል ነው። ቀጣይ ይህን ማስፋት ይጠበቅብናል።
በክላስተር ተደራጅቶ ማረሱ በጣም ይጠቅማል። ለምንድን ነው ተደራጅቶ ክላስተሩ ይመረጣል። መጀመሪያ በግብርና ይመረመርና በአርሶ አደሩ ይመረመርና ይሄ መሬት ይሆናል አይሆንም፣ ወይም ለዘር ብዜት ወይም ለብቅል አፍሪካ ገብስ አምራቾች ተብሎ ተመረመረ፣ ተመረጠ። በክላስተር እንዲዘራና በመስመርም እንዲሆን ጥናት ወሰድነ። ያው ድጋፉማ በመስመር እንድትዘሩ እንድትለወጡ ከመስመሩና ከብተናው የትኛው እንዲጠቅማችሁ ማወቅ አለባችሁ እወቁ በሚል ትምህርት ተሰጥቶታል። ስለዚህ ገበሬውንም ያው አምኖ እንዲዘራ አምኖ እንዲለወጥ ነው እንጂ በግዴታ የተገደደ ነገር የለም።
ድንች ላይ አሁን እንደተለመደው እኛ አካባቢ በጓሮ ነው። አሁን ግን ከጓሮ ወደ ማሳ እየወጣበት ያለ ሂደት ነውና በተመሳሳይ በ benefit realize 20 አርሶ አደሮች ላይ በብዜት በዚህ አመት ሰርተውት ለቀጣይ አመት አርሶ አደሩ በዘር ብዜት ህብረት ስራ ማህበር አስቀምጦ ለቀጣይም የዚህ አካባቢ የድንች ዘር አቅርቦት እጥረትን ለመቅረፍ እየተሰራ ያለበትና ወደ ማሳ የወጣበት ሂደት ነው ያለው።
ከተፈጥሮ ሀብት ጥበቃና ከአረንጓዴ አሻራ ስራ ጋር በተያያዘ በዳባት ወረዳ 37 የደጋና 16 የቆላ ተፋሰስ ቦታዎች ተለይተው ከልሎ በመጠበቅና የአፈርና ውሃ ጥበቃ ስራዎችን በመተግበር ተፋሰሶቹ እንዲያገግሙና አርሶ አደሮችና ወጣቶችን መጥቀም እንዲችሉ ለማድረግ እየተሰራ ነው።
በዚህ አመት ከ10 ሚሊዮን ችግኝ በላይ ተዘጋጅቷል። ለዚህም በቂ የሆነ ቅድመ ዝግጅት በማድረግ የችግኝ ጉድጓዶች ተዘጋጅተዋል። በችግኝ ጣቢያዎች በተለይ በዚህ አመት ልዩ የሚያደርገው አገር በቀል እጽዋቶችን ነው እያዘጋጀን ያለን። እንግዲህ እንደሚታወቀው የውጭ ዝርያ ብዙም ከጥቅሙ ይልቅ economical value አለው። ነገር ግን በተለይ በእርሻ ማሳ ላይ ስናደርገው የተለያየ ተጽዕኖ ስላለው የአፈር ለምነት ሊጨምሩ የሚችሉ፣ የአካባቢውን ኢኮኖሚ ሊጠብቁ የሚችሉና ለስነ ምህዳርም ተስማሚ የሆኑ እጽዋቶች መተከል ስላለባቸው ችግኝ ጣቢያዎቻችን ላይ ሙሉ ለሙሉ አገር በቀል እያደረግን ነው። እንግዲህ ቀጣይም ወጣቶች በዚህ እንዲሰማሩ የምናደርግበት ሂደት ነው ያለ። ጥቅል የ2012 የተከላ ፕሮግራም ሐምሌ 1 ቀን በዞን ደረጃ በዳባት ወረዳ በቃርሃ ቀበሌ የተከላ ፕሮግራም አካሂደናል። በዚህም የስድስቱ የሰሜን ጎንደር ወረዳዎች ተሳታፊ ሆነዋል። የዳባት ከተማ ወጣቶች፣ የሚመለከታቸው አካላት በተሳተፉበት በአንድ ቀን ከ100,000 ችግኝ በላይ ተከላ አካሂደናል። አሁንም ቀጣይ በሁሉም ቀበሌዎቻችን ችግኙ የምንተክልበት፣ ከዛ በተጨማሪ እንደ ሀገርም የተያዘው ፕሮግራም እስከ 5 ቢሊዮን ችግኝ ይተከላል ተብሎ ነው የሚታሰበው ጥቅል። ለእኛም በወረዳ ደረጃ ወደ 575,496 በአንድ ቀን መትከል ይጠበቅብናል። ለሱም ቅድመ ዝግጅት አድርገናል። ጥቅል ከደን ልማታችን አንጻር ቀጣይ አጠናክረን መቀጠል ያለብን ተግባር ሆኖ አሁንም የለሙትን ተፋሰሶች ማጠናከር፣ ያላገገሙትን ደግሞ በእጽዋት የመትከል ስራ እየሰራን እንገኛለን።
በዳባት ወረዳ 432 ሄክታር መሬት በነባርና አዳዲስ የመስኖ ልማት መልማት ይችላል ተብሎ ተለይቷል። ከዚህም ውስጥ 316 ሄክታር መሬት በአሁኑ ሰዓት በመስኖ በመልማት ላይ ይገኛል።
የግብርና ተግባራችን እና የሕዝባችን የልማትና የመልካም አስተዳደር ችግር ለመፍታት በየቦታው የተጀማመሩ ካናሎች አሉ። እነዚህ ካናሎች የግብርና ስራችን ለማዘመን በጋ ከክረምት ባለችን ውስን ሀብት አካባቢውን ለማልማት የምናደርጋቸው ጥረቶች አሉ። ያው አንድ ሶስት አራት ቦታ ላይ አሉ። እነዚህ ካናሎች የግብርና ተግባራችን ከአካባቢያችን ማህበረሰብ ጋር ካለን ሀብትና resource በማጣመር የተሻለ ስራዎች ይሰራሉ ብለን አስበናል።
የእንስሳት ሀብት ልማትን በተመለከተ በዳባት ወረዳ እስካሁን የነበረው ድጋፍ ውስንነት የነበረበትና ነባሩንና ቀደምቱን የእንስሳት ሀብት አያያዝ የተከተለ ስለነበር አርሶ አደሩ ከሀብቱ በሚገባው ልክ ተጠቃሚ እንዳይሆን አድርጎት ቆይቷል። በተያዘው በጀት ዓመት ግን የእንስሳት አሳ ሀብት ልማት ፕሮጀክት ወደ ወረዳው በመግባቱ በእንስሳት ሀብት ልማት በአግባቡ የመጠቀም ልምድ እያደገ መጥቷል።
ብዙ ወጣቶችን፣ ብዙ ሴቶችን፣ ብዙ ማህበረሰብን በሶስት ፓኬጆች በዶሮ እርባታ፣ በወተት ላምና በቀይ ስጋ አብዛኛውን አርሶ አደር ተጠቃሚ ያደረገ፣ በተለይ በተለይ ደግሞ ወጣቶችና ሴቶችን የሚያሳትፍ፣ 30% ሴቶች 20% ወጣቶችን ቅድሚያ ሰጥቶ የሚሰራ፣ በተናጠልና በሼድ አደራጅቶ የሚሰራ ፕሮግራም በመግባቱ እነዚህ የምታዩቸው ወጣቶች 13 ወጣቶች ናቸው። በዶሮ እርባታ ነው የተሰማሩት። 200 ዶሮ ነው ለ13 ወጣቶች የተሰጠውና የእንቁላል ጣይ ዶሮዎች ናቸው። እነዚህ ወጣቶች ከዚህ ዶሮ የሚያገኙት ጥቅም ለቀጣይም አስፍተው እንዲሰሩ፣ አሁንም ቢሆን ተደራጅተው ተጠቃሚ እንዲሆኑ እየተሰራ ያለበት ሂደት ነው ያለ። በቀጣይም በተናጠልም በሼድም ለ5 ዓመት የሚቆይ ፕሮጀክት ስለሆነ ብዙ ወጣቶችና ብዙ ማህበረሰቦችን ይጠቅማል ብለን እናስባለን።
የዳባት ወረዳና ከተማዋ ነዋሪዎች ዓመታትን የተሻገረ የመሰረተ ልማትና የኢንቨስትመንት ጥያቄዎችን ሲያነሱ ኖረዋል። ያም ሆኖ የወረዳው ሕዝብ ጥያቄ ጆሮ ዳባ ልበስ ተብሎ ቆይቷል። እንደ ነዋሪዎቹ ገለጻ ከለውጡ ማግስት ጥያቄዎቻቸው ቀስ በቀስ መልስ ማግኘት ጀምረዋል።
ከተማ አስተዳደራችን የ24 ሰዓት የመብራት አገልግሎት ያለበት ነው። ሙሉ የውሃ አገልግሎት፣ ማነው የቴሌኮሙኒኬሽን አገልግሎትም ያለበት ከተማ አስተዳደር በመሆኑ ለኢንቨስትመንት ምቹ ነው። በተለይ እዚህ አካባቢ በኮንስትራክሽን ሴክተር ለሚሰማሩ በዙሪያ ወረዳውም በርካታ ጸጋዎች ያሉበት ሁኔታ አለ። ከአሸዋ ምርት ጋር ተያይዞ ከወንዝ ጠጠር እንዲሁም ደግሞ ለ export item የሚመረቱበት ነው። የኑግ የሰሊጥ ማምረቻ ቦታም ስለሆነ አሁን ላይ ያለው የኢንቨስትመንት እንቅስቃሴ ያው ጅምሩም ቢሆን መልካም ነው ብለን ነው የምናስብ። እንግዲህ ስራዎች እየተሰሩ ነው ያለ በዚህ ደረጃ። አሁን ላይ ያለው የኢንቨስትመንት እንቅስቃሴን በተመለከተ በተለይ በዚህ አካባቢ መልካም የሚባሉ ጸጋዎች አሉ። እነዚህ ጸጋዎች መነሻ አድርገን በተለያዩ የስራ ዘርፎች ባለሀብቶችን ለመሳብ እንቅስቃሴዎች ተጀምረዋል። አሁን ከለውጡ ማግስት ብዙ መንግስታዊ ማነው ህዝባዊ ጥያቄዎች እየተፈቱ ነው ያለ። እነዚህ ህዝባዊ ጥያቄዎች በተለይ ከመንገድ ጋር ተያይዞ መጋቢ ወረዳ አለ፣ የዳባት ጠገዴ መንገድ ስራ ፕሮጀክትም የተከፈተ በመሆኑ ያን መነሻ አድርጎ ባለሀብቶች ብዙ ጥያቄ እያቀረቡ ነው ያለ። እሱ አንድ እንደ እንትን መልካም አጋጣሚ አይተናል።
ወቅን ያው ንዑስ ወረዳ ናት። 10 ቀበሌዎችን ታማክላለች። እንደ መሪ መዘጋጃ ያው እስከ 2010 ዓመተ ምህረት ንዑስ መዘጋጃ ነው የነበረች። መሪ መዘጋጃ የሆነችው 2010 ዓመተ ምህረት ነው። Already የድጎማ በጀት መበጀት የጀመረው ከ2011 ጀምሮ ነው።
2011 ላይ ከክልል 1 ሚሊዮን ከወረዳ 1 ሚሊዮን አስተዳደር ምክር ቤቱ በ2 ሚሊዮን ተበጅቶ 2 ኪሎ ሜትር ጠጠር መንገድ ለመስራት ጥረት ተደርጓል። እዛም ባለፈ 2012 ነው ሁለተኛው በጀት፣ ያም ከክልል 1 ሚሊዮን እንዲሁም ከወረዳ አስተዳደር ምክር ቤት 4 ሚሊዮን በድምሩ 5 ሚሊዮን ተበጅቶ በከተማችን ያው የመብራት የ power ችግር አለ። ለዛም ይፈታ ዘንድ 3.43 ሚሊዮን የሚፈጅ የትራንስፈርመር ሁለት ባለ 400 ባለ 400 ባለ 800 kV የሚወስድ ክፍያው ተከፍሏል። ክፍያው ተፈጽሞ ያው እስካሁን የ region መብራት ኃይሎችን ለማናገር ሞክረን ነበር። ሆኖም ያለው ነገር ምንድነው? አሁን የ2010 ፕሮጀክቶችን ነው እየሰራን ያል የራሱ የ pole አቅርቦት ችግር ስላለብን ወረፋ ጠብቁ የሚል ምላሽ ነው የተሰጠን። ከዛም በተረፈው ብር እንዳያችሁተኝ በዚህ ላይ ጠጠር መንገድ ወደ 820 ሜትር ጠጠር መንገድ ለመስራት እንዳያችሁት በጅምር ላይ ነው ያለ። ትንሽ የኮንትራክተር ወጣ ገበያ ማለት ችግር ገጥሞን በወቅቱ ማለቅ ያልቻለበት ሁኔታ አለ። እንዳጠቃላይ እንደ ወቅን ከተማ ያሉ መሰረታዊ ችግሮች አንደኛው የ power አቅርቦት ችግር ነው። መብራት በጣም ችግር አለ። የ power አቅርቦት ችግር አለ። At least እንኳ ያሉት ወፍጮዎች እንኳ የሚፈጩት በተራ ነው። ወፍጮዎች በተራ ነው የሚፈጩት። ምክንያቱም በ84 አካባቢ አንዲት የተተከለች ትራንስፈርመር ባለ 400 kV ነው ያለች። ይህንም መሰረት አድርገን በቅርቡ ከ region ኃላፊ ጋር ተነጋግረን አሁን ቢያንስ ያለውን power ለመቅረፍ ያህል ትራንስፈርመር በቅርቡ እናስገባለን የሚል ቃል ገብተውልናል። ከተማዋን ለማሳደግና አዳጊ ነገር ለመስራት የበጀት ውስንነት እንደምታዩት ዛሬ 100 ሜትር ኮብል at least እንስራ ቢባል ከ1 ሚሊዮን በላይ ነው የሚወስድና ያው የበጀት ውስንነት አለ። ወቅን በውሃ ሀብቷ ground source ዋ በጣም high ነው። አንድ 2.5 ሊትር per second የሚሰራ source አላት። ሁለተኛው 7.5 ሊትር per second የሚሰራ source አላት። ይቺ 2.5 የምትሰራው ትራንስፈርመር grid system ተጠቅሞላት አገልግሎት እየሰጠች ነው ያለ። ይህ 7.5 ሊትር per second የሚገፋው grid system ይህ ማለት በትራንስፈርመር ችግር ምክንያት ያው በጄኔሬተር ነው። በጄኔሬተር ደግሞ አስጠቅመህ ማህበረሰቡን ማርካት በጣም ይከብዳልና ይሄ የውሃ ችግርም አለ። ያው ይህን እንግዲህ በተቻለ መጠን የሚመለከተው አካል ጋር ተረባርበን ይህን ችግር ለመፍታትም ጥረት እያደረግን ነው ያለ።
ከ2008 ጀምሮ የከተማ አስተዳደር ጥያቄ መልሶልናል። የሆስፒታል ጥያቄ መልሶልናል። ከዳባት ጸገዴ የሚሰራውን መንገድ ጥያቄ መልሶልናል። በርካታ ያልተመለሱ ጥያቄዎች አሉ። የፋካልቲ ጥያቄ አልተመለሰም። እሱም በቅርብ ይመለሳለን ተስፋ እናደርጋለን። አጠቃላይ የዳባት በኢንቨስትመንቱ ዘርፍ እንደምታያት ምቹ የአየር ጸባይ ያላት፣ ብዙ ነገሮችን ዳባት አታበቅል የሚባለው አዝዕርት የለም። ሁሉንም የቅባት እህልም ማንኛውንም ጥራጥሬም ሁሉን ነገር የምታበቅል ምቹ የአየር ጸባይ ያላት ሀገር ናት። እቺ ሀገር ግን እንደ አላት የአየር ጸባይ እንዳላት እንደምታበቅለው ምርት ማደግ የሚገባትን ደረጃ አላደገችም። ይህ የሆነበት ምክንያት ወያኔ ካሳደረብን ከፍተኛ ተጽዕኖ አንጻር ነው። አሁን ከለውጥ በኋላ ሶስት ነገሮች ተመልሰውልናል። ቀጣይ ሌሎች ይመለሳል። በኢንቨስትመንት ደረጃ ያው ጅምር ፎቆች በአንድ ወቅት ተጀምረው አላለቁም። አለማለቃቸው ችግር ነው። ያለቀም አንድ ፎቅ ብቻ ነው በተግባር አልቆ ወደ ስራ የገባ፣ ሌሎቹ በጅምር ቀርተዋል። እንግዲህ በጅምር የቀሩበት ምክንያት አንደኛ የባለ ሀብቱ ቁርጠኝነት፣ ሁለተኛም የመንግስት የህግን የማስፈጸም ውስንነት ኢንቨስትመንቱ ወደፊት እንዳይራመድ አድርጎታል። አንድ ባለሀብት መሬት ከመንግስት ወስዶ በተባለው ጊዜና ሰዓት ባለመጨረሱ ሰፊ ችግር ነው ገጥሞን ያለው። አሁን ዳባት ለሰሜን ጎንደር ዞን በቅርብ ርቀት ያለች መልማት የምትችል የቱሪዝም በሆቴል ቱሪዝም መለወጥ የምትችል ከተማ ናት። ስለዚህ እኛ ቤቶቹን ፎቆቹ እንዲገነቡ ቦታም በፍጥነት ሲሰጥ እነዚህ የሆቴል ችግር ተቀርፈው የተለያየ ኢንቨስትመንት ስራዎች ይካሄዳሉ ታስቦ ነው ነበር እና ያን አልተደረገም። ቀጣይ ባለሀብቱም እንደ ባለሀብት መንግስትም የሚሰጠውን ውል በጊዜው በተባለው ጊዜ የሚያጠናቅቁበትን መንገድ ቀይሶ ቢሰራ የተወሰነ ለውጥ ይመጣል ብዬ ተስፋ አደርጋለሁ። አሁን በዚህ ወቅት እንግዲህ የዳባት የከተማ አስተዳደር ከሆነችበት ጊዜ ከ2000 እንግዲህ ወደ ሶስተኛ ዓመቷ ነው። ከዛ ወዲህ ያው እንደምታዩት አይታችሁታል ብዬ ተስፋ አድርጋለሁ። የውስጥ ለውስጥ መንገድ፣ የጠጠር መንገድ፣ የኮብልስቶን ditch፣ እነዚህ የተለያዩ ስራዎች እየተሰሩ ነው ያለ።
ህዝቡ ማዕከል ያደረገ የተቀናጀና ጥራቱን በጠበቀ መንገድ፣ ደረጃውን በጠበቀ መንገድ የመሰረተ ልማት ግንባታዎች እየተሰሩ ነው ያለ። ከዚህ ጋር ተያይዞ በበጀት ዓመታችን ከ1 ኪሎ ሜትር በላይ የኮብልስቶን ግንባታ ገንብተናል። የውሃ መፋሰሻችንን ከ1 ኪሎ ሜትር በላይ ገንብተናል። ወደ 5 ኪሎ ሜትር የጠጠር መንገድ ስራዎችን የሰራንበት ሁኔታ አለ። እሱ ብቻ አይደለም። በተለይ ህዝቡንም በማሳተፍ የውስጥ ለውስጥ የመብራት ዝርጋታዎችን እስከ 2.6 ኪሎ ሜትር የሰራንበት ሁኔታ አለ። ብዙ መሰረተ ልማት አውታሮችን እየገነባን ያለ። ይህን ስንሰራ ግን ህዝቡ ከምን ጊዜውም በላይ በተረባረበ መንገድ እያገዘን ያለ፣ የማህበረሰብ ተሳትፎ ከምን ጊዜውም በላይ እያደገ ያለበት ሁኔታ አለ። የመንግስት መዋቅሩ ህብረተሰቡ ተቀናጅቶ ነው አሁን መሰረተ ልማቶችን እየገነባ ነው ያለ። የመንገድ ዳር መብራት በከተማ አስተዳደሩና በአልማ ድጋፍ የተሰራበት ሁኔታ አለ። በተለይ ከመብራት ከትራንስፈርመር አቅርቦት ጋር ተያይዞ እንግዲህ ፖሉም ከተተከለ ወደ 2 ዓመት አካባቢ የቆመበት ሁኔታ አለ። ፀሐይም ዝናብም ሲፈራረቅበት ነው የቆየ። እንግዲህ ይህን ችግር ለመፍታት ብዙ ስራዎች እየተሰሩ ነው ያለ። በተለይ የመብራት ዝርጋታው ተዘርግቷል። አልማም በዚህ ረገድ ብዙ ድጋፍ ነው ያደረገልን። ከተማ አስተዳደሩም በጀት መድቦ ነው እየሰራ የቆየ። አሁን ላይ ያሉ ችግሮችን የሙያተኞች ቡድንም አጥንተን በቅርብ መፍትሄ እንሰጣለን ብለን ነው እያሰብን ያለ። አሁን በሁለት phase ነው ፖሎችን ለመትከል ጥረት ያደረግነው። የአንደኛዋ እንትን ትሰራለች፣ ሁለተኛዋ ደግሞ የመስመር ችግር አለባት የሚል የግምገማ ሀሳብ ስላለን በተገቢ መንገድ የቴክኒክ ቡድን አቋቁመን ችግሩን በቅርብ በሳምንታት ውስጥ ለመፍታት አሁን እየሰራን ያለ።
መሰረተ ልማቶች በዚህ አካባቢ ብርቅ ናቸው። ምክንያቱም ከለውጥ በፊትም ቢሆን ቀደም ብዬ እንደገለጽኩት የዳባት ሕዝብ የመሰረተ ልማት ጥማት አለበት። ወዶ ሳይሆን ተገዶ መሰረተ ልማት በአካባቢው ላይ እንዳይሰራ የተከለከለ ይመስል ለአካባቢው ድሮ ከነበሩት መሰረተ ልማቶች ካልሆነ በስተቀር አንድም ጠብታ የለውም። ይህን ችግር ለመፍታት በክልሉ መንግስትም በፌዴራል መንግስትም የተጀማመሩ ፕሮጀክቶች አሉ። አንደኛው ከዳባት አጅሬ ቅራቅር የመንገድ ፕሮጀክት አለን። ይህን ፕሮጀክት በተለያየ መንገድ ለማደናቀፍ የሚፈልጉ ኃይሎች በየጊዜው እየተከላከል አሁን አጠቃላይ የመንገድ ጠረጋው አልቋል። ቀጣይ የሚደረጉ የአስፓልት የተግባሮች ከድርጅቱ ጋር በመነጋገር ችግሮች እንዳያጋጥሙ ነቅተን በመጠበቅ በአካባቢው ላይ የተለየ ስምሪት በመስጠት አንደኛው ይህን ፕሮጀክት እንዳይነች ብለን ነው የምንጠብቀው። በየጊዜው ማህበረሰቡ ክትትል ድጋፍ ያደርግለታል። ሁለተኛው በየቀጠናው ያሉ የመሰረተ ልማት ግንባታዎች የትምህርት፣ የግብርና እና እንደዚህ የአስተዳደራዊ ህንፃ ግንባታዎች በየቦታው የተጀማመሩ አሉ። የሚያነቃቁ፣ የሚያበረታቱ፣ እነዚህም ለወደፊቱ መነሻ ሊሆኑ የሚችሉ ግንባታዎች አሉን።
መንግስት ድጎማ በማድረግ ከውጭ የሚያስገባቸው መሰረታዊ ሸቀጣሸቀጦች ዳባት ወረዳ ላይ በአግባቡ ስለማይደርሱ የዳባት ወረዳ ነዋሪዎች ላላስፈላጊ ወጪና ኪሳራ ተዳርገዋል ሲሉም ነዋሪዎቹ ይሞግታሉ።
የዳባት ህዝብ ለ6 ወር ያክል ዘይት እንዳያገኝ ተደርጓል። ይሄ የተደረገበት የዞኑ አመራር ትኩረት ሰጥቶ ባለመስጠቱ ነው። እኛ ሄደን ስንጠይቅ አናውቅም ነው። ስለዚህ ህብረተሰቡ ላልሆነ ግጭት በማነሳሳት፣ የሆቴል አገልግሎት የሚሰጡ ሰዎች የአቅርቦት ችግር እንዲገጥማቸው በማድረግ ለኑሮ ውድነት ማባባሻ አንዱ እሱ መስፈርት ነው።
ማስተዳደር ላይ ነው የሚያቀርብ የነበር። የደባርቅ፣ የበየዳ፣ የጃናሞራ፣ ጠለምትና ድርቃይ እንዲሁም ዳባት ከተማና ዳባት ወረዳ ከዚህ ላይ ማዕከሉን አድርጎ ሲያከፋፍል ነበረ። እንደ አጋጣሚ አምባሰል ትሬዲንግ ከእንትኑም ሲወጣ ሌላ ተጫራች ነው ያሸነፈና ወደ ደባርቅ መጋዘኑን የመቀየር ሁኔታ ነበረ። እኛም ከዞን አመራሮች ጋር ከሚመለከታቸው አካላት ጋር በመነጋገር አንደኛ የዳባት ከተማ አስተዳደርና የወረዳው አስተዳደር የዘይት አቅርቦት ለህዝቡ የሚጠይቀው ዳባት ከተማ ላይ መራገፍ አለበት፣ ለዚህ ሊመጥን የሚችል መጋዘን የሂሳብ ሰራተኛና ዘበኞችን ቀጥሮ ዳባት ላይ መመቻቸት አለበት የሚል commitment ወስደን እየሰራን ያለ። ቀጣይ ግን መደረግ አለበት ብለን የምናስብ እኛም ከዞን ጋርም ስምምነት የደረስነው የዳባት ከተማ አስተዳደርና የዳባት ወረዳ ህዝብ ኮታ ከዚሁ ላይ መራገፍ እንዳለበትና ከዚሁ ላይ መሰራጨት እንዳለበት፣ አንደኛ ከትራንስፖርት አኳያ ወጪ ቆጣቢ ነው። ደባርቅ ሂዶ ከሚመለስ ከዚሁ ላይ የዳባት ኮታ ተራግፎ ዳባት ቢሰራጭ ብለን ስምምነት ደርሰናል። እንግዲህ ባለሀብቱም አቅራቢ ድርጅቱ ዳባት ላይ መጋዘን ማመቻቸት እንዳለበት ተስማምተናል። ዘበኛ መቀጠር እንዳለበት ተስማምተናል።
ከዚሁ የሰላምና ጸጥታ ሁኔታ ጋር በተያያዘ ያለው ሁኔታ ምን ይመስላል ስንል ወደ አርበኛ መሳፍንት ተስፉ ቀዬ ተጉዘን ሀሳቡን እንዲያጋራንም ጠይቀነው ነበር።
ያው ያለፈ የነበረን ችግር ወጣ ገባ የሌላ ተልእኮ ነው። የኛ የተፈጥሮ የምናስበው ሀሳባችን አይደለም። የሌላ መናኸሪያ ሆነን የሌላ ክልሎች መናኸሪያ ሆነን ያው እርስ በርሳችን ብዙ እየተናቆርን ቆይተናል። ማጣት የማይገባንን ነገሮች በንብረትም በሕይወትም እያጣን ቆይተናል። ከዚህ በኋላ ግን ያው እንደ እምነታችንና እንደ ባህላችን በሽማግሌና በሃይማኖት አባቶች መንግስትም በማስተዋል ያው ወደ መደራደር የሰላም ግንኙነት አድርገን ተገናኘን። ያው በዚህም ስምምነታችን የማይፈልጉ ኃይሎች እየሰነዘሩብን ያው በመቋቋም ግን ቆይተናል። አሁን ግን ሙሉ ወደ እኒህን ተንኮለኞች እያጠራን በጋራ አሁን ወደ ሰላም ገብተን ወረዳችን ዳባት ወረዳ የሰላም ትንፋሽ ትንሽ የሰላም አየር እየተንቀሳቀስን ነው ያለን። የጸጥታ ጉዳይ በጋራ ያው እኔ የምችለውን ያህል በአካባቢው ባህልና ወግ በማውቀው እየተንቀሳቀስኩ ሌባዎችና እንዲህ የሌላ ተላላኪዎችን ለማክሸፍ ሌባዎችን ለመቆጣጠር እየተንቀሳቀስኩ እኔ ያዝኩትን ወደ ሕግ እንዲቀርብ እያደረግኩ አሁን ጥሩ ላይ እንቅስቃሴ ነው ያሉ። እነሱም ጥበቃ የሚደረግልኝ ሰዎችም እገዛ እያደረጉልኝ ያው በትብብር ላይ ነው ያለን። ቀድሞም አንድነት ባለመፍጠራችን እንጂ እንኳን ለኛ ለአንድ ወረዳ ለአንድ ዝሆን ለክልላችንም ክፍተት አንፈጥርም የነበር። ያው እንግዲህ ያለፈ አልፏል። አሁን ግን ወደ አንድነት መጥተናል። አሁን ወደ መተማመን ያለ መተማመን ጉዞ ነበር። አሁን ወደ ማምነው መንገድ እየተመጣ ነው ያለ፣ ደህና ነው ያለን ነው ብዬ ማምን። መንግስት ትክክለኛ እንግዲህ ሁሉን አድበስብሶ አቅፎ የወያኔ ተላላኪዎችም እየነገዱ ከክልልም ከዞንም ከወረዳም እስከ ቀበሌ ድረስ አሉ የነዛ መልእክተኞች። እነዚህን መንግስት ክትትልና ቁጥጥር እያደረገ እየታወቀው ምክር እየተሰጣቸው ከምክር ያለመቀበል ሂደት ካሉ እኒህን ወደ ህግ ማስጠለልና መቆጣጠር እንዲችል እኛም ያለን በእኛ ላይ የሚቀሉትን ጠቆማ እየሰጠን እርምጃ የጋራ እርምጃ እየወሰድን ሀገራችን ወደ ሰላም ጠላትም የሚነሳ አንዳንድ ቢኖር በጋራ እናደርጋለን። መንግስት አሁን ሁሉን ደብለቅለቅ አድርጎ ባለማጥራቱ ለውጡ መሰረታዊ ለውጥ ሊመጣ አልቻለም እስካሁን። እንግዲህ ግን ለውጡ እንዲመጣ ሰዎችን ማጥራት ቢችል የሚል ቢደረግ ብዬ አምናለሁ። እነሱ ጠላቶች እየተደራጁ ኃይላቸውን እያጠናከሩ ነው የሚሄዱ። ከኛ ግን ኃይልን መበተን፣ ለሀገር ይሆናል የተባለን ሰው ማሳደድ ይሄ ቆይቶብናል። አሁን ደግሞ አሉ አለነ አሉ ተብለን ተስፋ የምንጣልባት ሰዎች በአግባብ እየተገናኘን እኛ የምንጠይቀውን ጥያቄ መንግስት በመጠራጠር ሳይሆን በመተማመን የምንጠይቀውን ጥያቄ ማሳካት ይጠበቅበታል። አንድነት መፍጠር ይጠበቅብናል። እኔ በበኩሌም በፋኖ አማካይነት ሌባ ቀጣፊ ሊኖር ይችላል። ንጹህ ነው ብዬ አላምንም፣ ሰው ነውና።
ይህን እንዳላጠራ ግን መንግስትም ቀጣፊ ሌባ ምናምን ስላለ አድበስብሰነው ነው የተቀመጥን። አሁን ግን መንግስትም ትኩረት አድርጎ በጋራ መንግስት ያለውን ጎን እኔም ጠቁማለሁ፣ እኔ ያለውን ጎን መንግስት ይጠቁማል፣ እኔም አውቀዋለሁ። እያጠራን ወደ ሰላም መንገድ እንድንሄድ መንግስት ልዩነት ፈጥሮ ማጥራት ቢችል፣ አሁንም አሉ አንገታቸውን ቀብረው የሌላ መልእክተኛ ሰዎች አሉ፣ የኛ ዜጎች የኛ ናቸው። እና ይሄ ነው ቢደረግ የምለው፣ ማጥራት፣ ሰዎችን መለየት፣ እርምጃ መውሰድ። መንግስት እርምጃ ስል የህይወት እርምጃ ሳይሆን መቼም ሰው ተገሎ ትርጉም ስለሌለው መጠለያ ማሰር ህግ አለና እንደዚህ እንደዚህ ቢያደርግ እየተቆጠበልን ይሄዳል። በጣልቃ ገብ የሆኑ አካሎች እያጠረ መረባቸው እያጠረና እየተኮረኮመ ይሄዳል ብዬ አስባለሁ።
የዳባት ህዝብ አጠቃላይ ባመነበት ዓላማ ግንባር ቀደም በመሆን አፋኝ ስርዓትን በመታገልና አሽቀንጥሮ በመጣል ወደር የሌለው የለውጥ ምሳሌ ህዝብ ነው። ለሰላምና ለደህንነቱ እና ለአንድነቱ በኢትዮጵያዊ እምነቱም ከፍተኛ የሆነ ኩራት ያለው ህዝብ ነው። ከዚህ አንጻር ከጊዜ ወደ ጊዜ እንደሚታወቀው የዳባትን ማህበረሰብ የዳባትን ህዝብ እና አካባቢ ለማተራመስ ሴራዎች ይሰራሉ። ይህ ሴራዎች በተላላኪዎችና በቅጥረኞች አካባቢውን የግጭትና የእልቂት የደም መፋሰስ ቀጠና ለማድረግ ከለውጥ በኋላም ቢሆን እንቅልፍ የሌላቸው ከውስጥም ከውጭም ተሳስረው ህዝቡን ከልማት ይልቅ ወደ ደም ማፋሰስና ወደ ግጭት እርስ በርሱ እንዲገባ የማድረግ ስራዎች ሲሰሩ ቆይተዋል። አሁን ባለንበት ሁኔታ በተለይ ደግሞ ይህን ችግር ለመፍጠር መነሻ የሚያደርጉት በፋኖ እና በመንግስት መዋቅር ከፍተኛ የሆነ ውዝግብ ውስጥ ለማስገባት ከመጋቢት ከጥር ጀምሮ ከፍተኛ የሆነ ስራዎች ሲሰሩ ነበር። ይህ ማለት ምን ማለት ነው? የአካባቢው ሰላምና ደህንነት አጠቃላይ በወረዳ ደረጃ ግጭት እንዲፈጠር የሚያነሳሱ ስራዎች ምልክቶች በማሳየት ከፍተኛ የሆነ ችግር ውስጥ ገብተን ከርመናል። በተለይ ከጥር 2011 ጀምሮ በአርበኛ መሳፍንት በኩልና በመንግስት በኩል ከፍተኛ የሆነ ውዝግብ እንዲነሳ በትንሹም በትልቁም በመተንኮስና ተልዕኮ በመስጠት በተለይ በቆላማ ቀበሌዎቻችን ከፍተኛ የሆነ ችግር ሲፈጠር ቆይቷል። ሄዶ ሄዶ የችግር መጋቢት 10 ላይ የደም መፋሰስ በፋኖና በመንግስት መዋቅር በኩል ብዙ ማጣት የሌለብን ወንድሞቻችን ሚሊሻዎች፣ ፖሊሶች ተሰውተውብናል። ሲቪሎች ተሰውተውብናል፣ ቆስለዋል፣ ደምተዋል፣ ሀብት ንብረት ወድሞብናል። ከዛ በኋላ ሁኔታውን ለመቀየር የህግ የበላይነት ለማስከበር በክልሉ መንግስትም በዞንም በወረዳም የተያዘው አቋም ይህን ሁኔታ በሰላማዊና በሰላማዊ ብቻ መፍታት አለብን በሚል የመንግስት ቁርጠኛ አቋም በመያዝ ይህን ችግር በተደራጀ ሁኔታ ከስር መሰረቱ ለመፍታት ከፍተኛ የሆነ ርብርብ ለማድረግ ተሞክሯል። አጋጣሚ ሆኖ ተሳክቶልናል። ጠላት በሚፈልገው አጀንዳ ሳይሆን መንግስትና የወረዳውም የዞኑም የክልሉ መንግስት በሚፈልገው አቅጣጫ ቅድሚያ ሰላም እንስጥ በማለት በሰላምና ደህንነታችን ዙሪያ በመቀራረብና በመረዳዳት በመደጋገፍ የህግ የበላይነት እንዲከበር የሰላም አማራጭን በመስጠት ችግሩ በሰላማዊ መንገድ ተፈትቷል። ይህን ችግር ለመፍታት እንዲሁ በቀላሉ ሳይሆን በጣም ውስብስብ ችግሮችን አልፈን፣ በጣም ውስብስብ ሴራዎችን አልፈን፣ በጣም አስቸጋሪ መሰናክሎችን አልፈን አሁን ያለንበትን ሰላምና ደህንነት ማረጋገጥ ችለናል። ይህን ስናደርግ የክልሉ መንግስት ከጎናችን ቆሞ ደጋፊ አመራርን ጭምር መድቦ በተለይ ደግሞ ከክልሉ መንግስት በተጨማሪ የማዕከላዊ መንግስት የማዕከላዊ ዞን ከፍተኛ አመራሮች ርብርብ በማድረግ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች እና የአካባቢው ማህበረሰብ ቅድሚያ ለሰላም እንስጥ በማለት ከፍተኛ የሆነ ርብርብ አድርገን ጉዳዩን በሰላም ፈታናል። ከዛ በኋላ የሚከሰቱና በእርቀ ሰላም ሂደት ማለቅ ያለባቸው ጉዳዮች በሂደት እያየን እየገመገም እቅድ እያወጣን በተለይ ከአርበኛ መሳፍንት ጋር በተያያዘ ሊፈጠሩ የነበሩ ችግሮች በማርገብ መንግስት በቁርጠኝነት የወሰደው አርበኛ መሳፍንት የክልላችን እና የለውጣችን ሐዋርያ ነው፣ እሱን ማጣት የለብንም በማለት የክልሉ መንግስት በቂ የሰው ኃይል እሱን የሚጠብቅ፣ የሚንከባከብ እና ለአካባቢውና ሰላም ደህንነት እንዲውል እና እንዲያግዝ በቂ የሰው ኃይል መድቦልናል። ከዛ በኋላ አሁን ባለው ነባራዊ ሁኔታ አርበኛ መሳፍንት ከኛ ጎን ሆኖ፣ ከክልሉ ጎን ሆኖ አካባቢውን ሰላምና ደህንነት በማረጋጋት ስራዎችን እየሰራ ይገኛል። ይህን ችግር ለመፍታት ላደረጉልን ክትትልና ድጋፍ አንደኛ አባቶቻችን፣ የሃይማኖት አባቶቻችን፣ የሀገር ሽማግሌዎች፣ ወጣቶችና አጠቃላይ የወረዳችን፣ የክልላችን መንግስት፣ የዞናችን አመራሮች ከውስጥም ከውጭም ሆነው አይዟችሁ ሲሉን የነበሩ ወንድሞቻችንና አጋሮቻችን በራሴና በአስተዳደር ምክር ቤቱ ስም ለማመስገን እፈልጋለሁ። ቀጣይ ለምናደርጋቸው የልማትም የሰላምም ድጋፎች ከጎናችን እንዲቆሙ ጥሪ ያቀርባለሁ።